ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንኳን ደህና መጣችሁ። ዛሬም በአዲስ ቪዲዮ መጥተናል ማለት ነው። Like በማድረግ አዲሶች ደግሞ subscribe እያደረጋችሁ ተቀላቀሉ። ትንሹ የእንጀራ አባት ግሩሜ ወይዘሮ አስቴርን አግብቷል። ናሆሜና የናሆሜ እህት ዘርፌ ቀጥልጥል ብለዋል። ዘርፌማ ደግሞ በጣም ነው የምታስቀው በራሷ ላይ በቃ እኔ ምን አድርጌ ነው፣ እኔ ምን ያንሰኛል፣ እኔ ምን ይጎድለኛል እያለ መስኪን ወይ በጣም ነው የምታሳዝነው። እኔማ በቃ ተሰቃየሁ። ኧረ ተው ፈጣሪ፣ ኧረ ተው ለእኔ የሚልኝ አሁን እኔ ከማን አንሳለሁ? እኔ ስለምንድን ነው እንደዚህ? እኔ ሁልጊዜ ለምንድን ነው የሰው ቤት ሰራተኛ ሆኜ የምቀርበው? እያለች ታሳዝናለች ዘርፌ ማለት ነው። ደግሞ ግራ ገብቷታል። ግሩሜ ደግሞ የስራህን ይስጥህ፣ እኔ እና አንቺ ከአሁን በኋላ ምርጥ ጓደኛሞች እንሆናለን። ስለዚህ ለእኔ ልጆቹ የሚያደርጉትን ልጆቹ የሚሰሩትን የምትነግሪኝ ከሆነ አንድ ጥሩ ጓደኛ አለኝ። ከልጅነቱ ጀምሮ ምንም ነገር አልተሳካለትም፣ ጥሩ ሴት አላገኘም። ግን በህይወቱ ማለቴ በስራው ምናምን ጥሩ ህይወት የሚኖር ነው እና ያው እንግዲህ አስተዋውቅሻለሁ አላላትም፣ ግን በቃ እሱን የሆነ ቀን ጨብ ነገር አድርጎላታል እና ወደሚቀጥለው part 3 ልገባ ነው ስላት ገባ ገባ ክፍት ነው ክፍት ነው ብላለች ማለት ነው። እና እንግዲህ ዘርፌ ልጆቹ ምን እየሰሩ ምን እንደሚሰሩ ምን እንደሚያደርጉ እንድነግራት ወይም እንድትነግረው ይፈልጋል ማለት ነው ግሩሜ። ዮኒ በጣም ነው የተናደደው። ወይዘሮ አስቴር ነው ትባየው። ወይዘሮ አስቴር ግን በጣም ነው የምታሳዝኘው። ከሌላ ድራማ ከዚህ በፊት በሰራሽው ድራማ ላይም ሁሉም እንትን እያለች ነበር እና በዛሬው ድራማ commentator ኦች አንቺ በቃ ከዚህ አይነት ስራ አትውጪ ምን ሆነሽ ነው ምናምን እያሏት ነበር እና እኔ ከዚህ በፊት የሰራችውን ድራማ እንኳን እውነት ለመናገር አላየሁትም፣ ግን commentator ኦች እንዳለ ነው ሲሰድቧት የነበረው። በዛ ላይ ደግሞ የእኛ ሀገር ደራሲዎች መሆናችሁ ነው። አሁን ይህ ክፍል ሁለት ብላችሁ መስራታችሁ ራሱ ምን አስባችሁ ነው ምናምን እያሉ ብቻ ያው ድራማው በነገራችን ላይ ምንም ነገር የሚያስተምር አይደለም። ምክንያቱም አንዲት እናት አዲስ ለተዋወቀችው ጎረምሳ ወይም እንግዲህ ባሌ ብላ ላመጣችው ልጆቿን በዚህ ደረጃ መቀየር ወይም ለልጆቿ በዚህ ደረጃ መቀየር አለባት ብዬ አላስብም። እኔ በበኩሌ በፍጹም መሆንም የለበትም። ምክንያቱም ልጆችሽ ልጆችሽ ናቸው። ይህ ሰውዬ ገንዘብሽን ብሎ ገንዘቧን ብሎ ብቻም ሳይሆን ሴቷን ልጇን ይወዳታል ማለት ነው። እሷን በፍጹም ሊፈልጋት አይችልም። እስኪ አሁን ስታስቡት ግሩሜን የሚያክል ገና ወጣትና አስቴር ማለት እንግዲህ እንደውም እኮ ምን ትለዋለች? አርጅቻለሁ እንደ እኔ ልጆች የኔን ደስታ አይፈልጉም፣ የኔን ጥሩ ህይወት መኖር አይፈልጉም፣ እኔን ያናድዱኛል፣ ምን ዋጋ አለው? 100% ቅይር ብላ እኮ ልጆቿን ትታቸዋለች። እሱ ደግሞ ተያቸው ልጆች ስለሆኑ ነው እየቆዩ ይገባቸዋል። እኔን አባትነት ኧረ እባክህ ያመሃል እንዴ? እንዴት ብሎ ነው ያንተን አባትነት የሚቀበሉት? ትናንትና መጥተህ ምንም ሳያውቁ ዘው ብለህ ቤት ገብተህ በግድ የእንጀራ አባት ነኝ ልትላቸው ነው? በፍጹም ሊሆን አይችልም። ያንተ እንጀራ አባትነትህን ገደል ይዘው ትገባለህ እንጂ ናሆም ብታይ በስመ አብ በጣም ነው የተናደደው። በቃ ለማየት ራሱ አይፈልግም። ለማየት ደግሞ ድፍረቱ እኮ ከልጅቷ ቤት ማለት ከክላሷ ይገባል ማለት ነው። ለምን ካላችሁ ልጅቷን ይወዳታል በጣም የናሆሜን እህት ወይም የወይዘሮ አስቴር ሴቷን ልጇን በጣም ይወዳል። ልጅቷ ደግሞ ቆንጆዬ ናት በጣም። እንደውም ምንድን ነው ያላት ክፍል 1 ላይ እኔ እኮ ማለቴ ልጅሽ እኮ በጣም ቆንጅዬ ናት፣ እንደውም ባንቺ ስለወጣች ነው ምናምን እያላት ነበረ። ይሄ ብቻ አይደለም እሷን ስለሚወዳት ባንቺ ወጥታ ነው ምናምን አላት እንጂ እናትየውን በፍጹም አይወዳትም። ሲቀጥል ገንዘብ ብሎ ነው የተጠጋው ከዛ ቤት። ልጆቹን ደግሞ በጣም ነው የሚያናድዳቸው። ከናሆሜ ጋር ያለው ትንቅንቅ በጣም ነው የሚያሳዝነው። ምክንያቱም ናሆሜ እናቱ ቀና ብላ አይታው የማታውቀውን ወይም አንድም ቀን ተናግራው የማታውቀውን ሁለት ጊዜ በጥፊ መተዋለች፣ ለሱ ስትል ማለት ነው፣ ለግሩሜ ስትል ሁለት ጊዜ በጥፊ መተዋለች። ምክንያቱም በስነ ስርዓት ማናገር አለብህ። ለምንድን ነው እንደዚህ የምታናግረው? ለምን እንደዚህ መጥፎ ቃላት ትናገረዋለህ? በቃ like የእውነት ትልቅ ሰው እንደሆነ ትልቅ እንኳን ቢሆን ኑሮ ወይዘሮ አስቴር ያገባሽው ባልሽ ትልቅ እንኳን ቢሆን ኑሮ በትልቅነቱ ወይም እድሜውን አይተው ያከብሩን ነበረ። የእነሱ ጓደኛ የሚሆን የልጆችሽ ጓደኛ የሚሆን ባል አገባው ብለሽ አምጥተሽ ቤት አስቀምጠሽ እነሱን ልጆችሽን አክብሩልኝ፣ በተለይ ናሆሜን እሱን አክብርልኝ፣ እሱ እንደፈለገ ይሁን፣ እሱ እንደተናገረህና እሱ እንደሚለው አድርግለት ማለት ይሄ ስህተት ነው። ሲቀጥል በፍጹም ሳታስተዋውቂያቸው ድንገት ትልቅ እንግዳ ይመጣል ወይም ለእኔ ውድ የሆነ እንግዳ ይመጣል ብለሽ እነሱን ነግረሻቸው በፊት እንኳን ከዛ በፊት በፎቶም ቢሆን አላስተዋወቅሻቸውም፣ ወይም አንድ ቀን ወደ ውጭ ወስደሽ በፍጹም አላስተዋወቅሻቸውም። ስለዚህ ቤት አምጥተሽ ይሄ ባሌ ነው፣ ካሁን በኋላ የቤቱ ባለቤት ነው ብለሽ ስትያቸው ጥሩ feedback እንድመልስልሽ ነበር የምትፈልጊው? በፍጹም ሊሆን አይችልም። ምክንያቱም በአባታቸውም ተሰቃይተዋል። አባታቸውም ላይ አሁን አንቺ እንደምታደርጊው ነው እያደረገ ያለው። ሴቷ ልጅ ስታወራ አባታችን እያደረገ ያለውን አይተሽ እየተፎካከርሽ ነው ብላታለች። አባቴ የኔን ጓደኞች የሚሆኑትን ነው እቃቃ እያጫወተ ያለው። አሁንም አንቺም እንደሱ ነው እየሰራሽ ያለሽው። ስለዚህ አባታችን ጋር እየተፎካከርሽ ነው ይህን ነገር የምታደርጊው ብላታለች። ስለ አባቷ ደግሞ በፍጹም አባቴ ብለሽ ወይም ከኔ ፊት እንደዚህ ነው ብለሽ ስለሱ እንድታወሪልኝ አልፈልግም። በቃ አለቀ። የእሱ ነገር አልቋል። እኔ ከፊቴ እንድነሳብኝ አልፈልግም ነው ያለቻት። እና አንቺ ስራሱ አሁን እሺ አባትየው እንደዛ ከሆነ ልጆች ብለሽ ትንሽ አታስቢም እንዴ? በልጆች ላይ ይህን ሰው እያምጥተሽ እንደገና በአባታቸው ተጸጽተው ወይም በአባታቸው ተናደው የአባታቸውን ፍቅር ሳያገኙ ያደጉ ልጆች፣ አንቺም ደግሞ አሁን እዚህ ደረጃ ደርሰሽ ሌላ ወንድ አምጥተሽ እነሱን የምታሰቃይበት፣ እንደገና ደግሞ ሲቀጥል እናንተ የኔን ደስታ አትፈልጉም፣ እናንተ የኔን ማረፍ አትፈልጉም፣ እናንተ እንዴ ምን ሆነሽ ነው? እና በእናትም በአባትም የሚሰቃዩልሽ እንዴ? ምን አስበሽ ነው ወይዘሮ አስቴር ማለት ነው። በእናትም በአባትም እኮ እያሰቃያችኋቸው ነው ያላቸው ልጆቹ ማለት ነው። በተለይ ወንዱ ልጅሽ እንቅ አድርጎ ቢገድለውስ ምን አባቱ ያመጣል እግሩም ማለት ነው። ይሄ ባልሽ ባሌ ነው ብለሽ አልሽው እንቅ አድርጎ ቢገድለው እኮ ምንም የሚያመጣው ነገር የለም። ግን አስቴር ተብዬዋ ከልጆችሽም ከባልሽም አልሆንሽም፣ እሱም ራሱ ግሩም ተብዬው ማለት ነው። በነገራችን ላይ አስቴር ማወቅ ያለብሽ ነገር ቢኖር ግሩም ተብዬው ባሌ ብለሽ አመጣሽው ሰውዬ ለልጆችሽ አልሆንሽ ብሎ ለራስሽ ራሱ ዞር ብሎ አያይሽም። ነገ ጧት ገንዘብሽ ሲያልቅ ወይም አንቺ የሆነ ነገር ስትሆኚ ይወረውርሻል። ደግሞ እኮ እግሯን እያሸ ምናምን ነገር በወገብሽ ተኝ ወገብሽን ልሽሽ ምናምን ነገር ይላታል። ኧረ የትልቅ ሴት ወራዳ ነሽ፣ እውነት ለመናገር ማለት ነው። ይህን ነገር ማድረግ አልነበረብሽም። ወራዳነትሽን ያሳየሽው። ልጆችሽን ብታከብሪና ልጆችሽን ብትንከባከቢ ነው የሚሻልሽ። ይሄ ሰውዬ ነገ ውልቅ ብሎ ይሄዳል። ዞር ብሎ አያይሽም። የልጆችሽ አባት ዞር ብሎ ያላየሽ፣ አኩያሽ የሚሆነው ትልቁ ወይም ጓደኛሽ ዞር ብሎ ያላየሽ፣ ይሄ ሰውየውን ዞር ብሎ ያየኛል ብለሽ በፍጹም ማሰብ የለብሽም ማለት ነው። ልጆችሽ ናቸው የሚያዋጡሽ። ልጆችሽ ናቸው የሚያዋጡሽ። ከልጆችሽ ውጭ ሌላ ነገር ያዋጣኛል ብለሽ የምትሰሪ ከሆነ በፍጹም ሊሳካልሽ እና ሊሆንልሽ አይችልም። እና ውድና የተከበራችሁ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል ማለት ነው። Like እንድታደርጉልኝ፣ ሀሳብ አስተያየት ካላችሁም ሀሳብ አስተያየታችሁን እንድትሰጡኝ እፈልጋለሁ ማለት ነው። እኔ በወይዘሮ አስቴር በጣም ተናድጃለሁ። ምክንያቱም በልጆቿ ላይ የምታደርገውና ልጆቿ ላይ እየሰራች ያለችው ነገር በጣም ነው የሚያስጠላው፣ በጣም ነው የሚደብረው ማለት ነው።